አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈጽሜ አድንሃለሁ፣ ነፍስም እንደ ምርኮ ትሆንልሃለች እንጂ በሰይፍ አትወድቅም፣ በእኔ ታምናሃልና ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 39 ቁጥር 18። ተወዳጅ ጌታ፣ ዓለምን የያዝክ ተናፋቂ ልዑል፣ በግርማ ያለ የምትወደድ፣ እንከን የሌለብህ፣ ሁለንተና መልካም ሥራ መልካም የሆነልህ፣ በአንተ የተበጀው ሳይመጥነኝ በመልክና አምሳሌ የፈጠርከኝ የኔ ቸር አባት አመሰግናለሁ። ባወቅኩ ቁጥር ቃላት እያጠረኝ ለምስጋናም ዜማ እየጨነገፈብኝ ክብርህ ከቋንቋም ከምስጋናም በላይ የሆነብኝ ነው። ከቶ ምን ቋንቋ ያመሰግንሃል? ከቋንቋ በላይ ነህና። ዜማም ላንተ ክብር ሲሆን መፍሰሱን አቁሞ ይቆራረጣል። ፍቅርህ በምድር ሁሉ ላይ ከፍ ከፍ ብሏልና። ጌታ ሆይ፣ በአንተ መታመን ምንኛ መታደል ነው። መሄጃ አጥተው ሳይሆን መርጠው የሚከተሉህ፣ ከምርጦች በላይ ከከበሩት በላይ ለይተው የሚለዩልህ፣ የአባት የእናትን ፍቅር የምታስረሳ፣ እንደ አንተ አፍቃሪ የሌለ፣ በአንተ መታመን እንዴት ያለ እርግጠኝነት ነው። ጌታ ሆይ፣ አንተ ንብረት በከዳ ጊዜ፣ ነገር በከዳ ጊዜ የታመኑልህ፣ መከራና ስቃይ በበረታ ጊዜ የጨከኑልህ፣ መልሶች ሌላ ጥያቄ ሆነው ሕይወት በጨለመበት ጊዜ አንተ ብርሃናችን ነህ ብለው የታመኑልህ፣ የምድር ጥያቄ አያበቃም ብለው አንተን ከሚያስክድ መልስ ይልቅ ከአንተ ጋር የሆነ ሺህ ጥያቄ ይሻላል ብለው የመነኑልህ፣ ባዶ እጅ አጥፈው ይዘው ከወዳጅ እርዳታ ተነፍገው ቢጠይቁ አላችሁ እየተባሉ የማይለምኑ ድሃዎች ነው። ነገር ግን የአንተ ስውር እጅ ይዛኛለች ብለው ያመኑ፣ ቤተሰብ ሲከፋ እግዚአብሔር ቤተሰብ ነው ብለው፣ ሀገር ሲከዳ ሀገሬ አንተ ነህ ብለው የተሰደዱልህ ብዙ ልጆች እያሉ እኔን ከነዚህ እንዳንዱ አድርገህ ስለጠራኝ አመሰግናለሁ። አንተ በእኔ ውስጥ እንድትሰራ የሚያደርግህ እኔ በአንተ ላይ ባለኝ እምነት በኩል ነው። ነፍሴ በስጋዬ ላይ ጦርነት ሲከፍት፣ ስጋዬ አንተን ባለመታዘዝ ሲሸፍት፣ ሕይወት መኖር ሲያስጠላኝ ለአንተ መታመን እንዴት ማትረፊያ ነው። ጌታ ሆይ፣ አንተን እንዳለማመን ያለ ጨለማ በዚህ ምድር ላይ አለን? አንተን እንዳለመከተል ያለ ሲኦል ይኖር ይሆንን? በእውነት የመጨረሻ ዘመን የሚያስፈራው አንተ በመምጣትህ ነው ወይስ ያለ አንተ ሆኜ በመምጣትህ? ጌታ ሆይ፣ ከዚህ ሁሉስ በአንተ እንዳምን የሚከለክለኝ ነገር ምንድን ነው? ማረፊያ ያጣው እኔ ከኑሮ ለማምለጥ የምሮጠው፣ ከመንግስት ለማምለጥ የምሮጠው፣ ከህሊናዬ ለማምለጥ የምሮጠው፣ ከስጋ ፍላጎቴ ለማምለጥ የምታገለው እኔ ማረፊያዬ አንተ መሆንህን ዘንግቼዋለሁ። የእምነት አባቶች ሁሉ ጥለው የታመኑልህ እኔ ምንም ሳይኖረኝ መታመን የከበደኝ ለምን ይሆን? ከእነዚህ አባቶች ጋር እኔም ያንተ አማኝ ያደረግከኝስ ልትታዘበኝ ይሆን? ፍቅርህ ዘወትር ይወቅሰኛልና በነገር ሁሉ በአንተ እንድታመን እርዳኝ። በጌታዬ በኢየሱስ ክርስቶስ ሕያው ስም አሜን።